ሕይወት በሌላ መንገድ እናንተን እንደሚቆጣጠራችሁ ሆኖ ተሰምቷችሁ ያውቃል? ልክ አጣብቂኝ ሁኔታ ውስጥ እንዳላችሁ፣ በሁኔታዎች፣ በሌሎች ሰዎች ወይም በራሳችሁ ሐሳቦች ምህረት እንደምትኖሩ ተሰምቷችሁ ያውቃል? ደህና፣ ዛሬ እነዚያን ሰንሰለቶች እየሰበርን ነው። ምክንያቱም የተወለዳችሁት በነፃነት፣ በተሟላ ሁኔታና ያለ ይቅርታ እንድትኖሩ ነው። ካሁን ጀምሮ ሕይወታችሁን ሊቆጣጠሩ የሚችሉ ነገሮች ማቆም ስላለባቸው አምስት ነገሮች እንነጋገራለን። አንደኛ፣ ያለፈው ጊዜያችሁ። እውነተኞች እንሁን። ሁላችንም ተጎድተናል። ሁላችንም ስቃይ፣ ኢፍትሐዊነት ወይም የሰበሩን የሚመስሉ ጊዜያቶች አጋጥመውናል። ግን እውነቱ ይህ ነው። ያለፈው ጊዜያችሁ አልፏል። እሱ አልቋል እና እንደገና አድሱት። ይህ በሄዳችሁበት ቦታ ሁሉ በድንጋይ የተሞላ ቦርሳ እንደመሸከም ነው። ከባድ ነው፣ ያደክማችኋል። እናም ከሚገባችሁ ሕይወት ወደ ኋላ እየጎተታችሁ ነው። አንድ ሰው ቢበድላችሁ ለማሸነፍ ብቸኛው መንገድ መተው ነው። በጥላቻ ውስጥ የምትኖሩ ከሆነ ግን እነሱ ያሸንፋሉ። በተጠቂው ታሪክ ውስጥ ተጣብቃችሁ ከቆያችሁ እነሱ ያሸንፋሉ። ነገር ግን የወደፊት ሕይወታችሁን በመገንባት ላይ ለማተኮር ከመረጣችሁ ያኔ ነው ያሸነፋችሁት። ስለዚህ ያንን ሸክም ጣሉ። ያለፈውን ጨለማ ወደ ኋላ ትታችሁ ወደ ብሩህና ወሰን የለሽ የወደፊት ብርሃናችሁ ውስጥ ግቡ። ሁለተኛ፣ የሌሎች ሰዎች አስተያየት። ይህን ልጠይቃችሁ፣ ሌላ ሰው ሊያስበው የሚችለውን ፈርታችሁ ምን ያህል ጊዜ ራሳችሁን ወደ ኋላ ይዛችኋል? የመመሳሰል፣ የመወደድ፣ ተፈላጊነት ስሜት እነሱ ወጥመድ ናቸው እና እናንተ ለመራመድ ፈጽሞ ባልፈለጋችሁት መንገድ ሊመራችሁ ይችላል። ነገሩ ይህ ነው። የተወለዳችሁት ልዩ ሆናችሁ ነው። የተወለዳችሁት ጎልቶ ለመታየት፣ የተለያችሁና ራሳችሁን ለመሆን ነው። ስለዚህ ከሌላ ሰው ዳራ ወይም የኋሊት ታሪክ ጋር ለመዋሃድ ብቻ ብርሃናችሁን ማደብዘዝ አቁሙ። ብሩህ ሆናችሁ ታዩ። ምክንያቱም የእውነት ስለ እናንተ የሚያስቡ ሰዎች ያንን ብርሃን አይተው ከእናንተ ጋር ያበራሉ። ሶስተኛ፣ የራሳችሁ ውስን ወይም የተገደቡ እምነቶች። እነዚህ ድብቅ የሆኑ ነገሮች ናቸው። በራሳችሁ ውስጥ ያሉ ድምጾች ናቸው። ይህንን ማድረግ አትችሉም ወይም በቂ አይደላችሁም፣ ብቁ አይደላችሁም የሚሉ ድምጾች ናቸው። ብዙውን ጊዜ እዚህ እንዳሉ እንኳን አታውቁ። እነሱ በእናንተ ውስጥ ቅድመ ሁኔታ ተሰጥቷቸዋል። ምናልባት ከልጅነታችሁ ጀምሮ ሊሆን ይችላል። ምናልባት የራሳቸውን ህልም የሌላቸውን ሰዎች ከመስማት ሊሆን ይችላል። ግን ምን እንደሆነ ገምቱ። እነዚያ እምነቶች ውሸቶች ናቸው። ማድረግ የማትችሉት ምንም ነገር የለም። ሊኖራችሁ የማይችልና መሆን የማትችሉት ምንም ነገር የለም። አስተሳሰባችሁን ከአልችልም ወደ እችላለሁ ስትለውጡ አቅማችሁ ያልተገደበ ይሆናል። ስለዚህ እነዚህን ውስን እምነቶች ዝም እንዲሉ ንገሯቸው። ምክንያቱም ከውስጥ ጠላት ከሌላችሁ ከውጭ ያለው ጠላት ምንም ሊጎዳችሁ አይችልም። አራተኛ፣ ግንኙነቶች። አሁን ይህ ልብ የሚነካ ነገር ነው። ፍቅርና ግንኙነት ኃይለኛ ናቸው። ሕይወታችሁን ውብ የሚያደርጉት እነሱ ናቸው። ነገር ግን እናንተን ለማስደሰት የተሟላ ስሜት እንዲሰማችሁ በሌላ ሰው ላይ ከተመካችሁ ከዚያ ሁልጊዜ ለመጎዳት፣ ለመሰበር ትንሽ ነገር ብቻ ይበቃችኋል። ግንኙነቶችን ስለማስወገድ አልተናገርኩም። እኔ ያልኳችሁ እናንተ የራሳችሁ የደስታ ምንጭ መሆን አለባችሁ። በጣም ጠንካራ፣ ሙሉ በሙሉ በግንኙነት ውስጥ እንዳላችሁ ሁሉ እናንተም ብቻችሁን ደስተኛ መሆን አለባችሁ። ምክንያቱም በራሳችሁ ሙሉ ስትሆኑ እናንተን የበለጠ ከፍ የሚያደርገውን አይነት ፍቅር የምታገኙበት ጊዜ ነው። አምስተኛ፣ ገንዘብ። ይህን ጉዳይ በቀጥታ እንይ። ገንዘብ መጥፎ ነገር አይደለም። ገንዘብ መሳሪያ ወይም tool ነው። ለመፍጠር፣ ለመርዳትና ለመገንባት መሳሪያ ነው። ነገር ግን በገንዘብ ላይ ተመስርታችሁ ውሳኔዎችን ስታደርጉ በሕይወታችሁ ላይ ቁጥጥር እየሰጣችሁ ነው። ሚስጥሩ ይህ ነው። ልባችሁን ስትከተሉ፣ ሌሎችን ለማገልገል በማሰብ ስትመሩ፣ የምትችሉትን ሁሉ በመስጠት ስትመሩ ገንዘቡ ይመጣል። እናም በማታውቁት ባልጠበቃችሁት መንገድ ይመጣል። ስለዚህ ገንዘብን አታሳዱ፣ ዓላማችሁን አሳዱ፣ ህልማችሁን አሳዱ እና በሕይወታችሁ ውስጥ የተትረፈረፈ ነገር እንዴት እንደሚመጣ ትመለከታላችሁ። ስለዚህ የእናንተ challenge ወይም ፈተና ይኸውላችሁ፣ ለመኖር የምትፈልጉትን ሕይወት ኑሩ።
ካለፈው ጊዜያችሁ ቁጥጥር፣ ከሌሎች ሰዎች አስተያየት፣ ውስን ከሆነ እምነታችሁ፣ ጤናማ ካልሆነ ግንኙነታችሁና ገንዘብን ብቻ ለማግኘት ከማሳደድ ነፃ ሁኑ። ነፃነታችሁን አግኙ። ሙሉ በሙሉ ኑሩ። ምክንያቱም ምንም የማይገባችሁ ነገር የለም።